ሙሐመድ ኢብኑ አብዱል ወሃብ አስተምሮት ማንን የፈለፈለ ነው? ISISን የፈለፈለ ነው። ሐቂቃ ሐቂቃ እንነጋገር ካልን ISIS በማን ነው የሚመራው? እነ ፈቱል መጂዲን እነ ኢርሻድ የሚባሉ አሉ። እዚህ ይዘናቸዋል። ምላስ ምላስ የሚያሉ ኪታቦች በእነሱ ነው የሚመራው። ቦኮ ሐራምን የፈለፈለው ማን ነው? የሙሐመድ ኢብኑ አብዱል ወሃብ አስተምሮት ነው። አልሸባብን የፈለፈለው ማን ነው? የሙሐመድ ኢብኑ አብዱል ወሃብ አስተምሮት ነው። መጅሊሱ ላይ ISIS ይግባ አይግባ ነው ጥረቱ፣ ሌላ ነገር ነው። እንደ መንግስትም እንደ ህዝብም ለቦኮ ሐራም ይፈቅዳል አይፈቅድም ነው ነገሩ። ስለዚህ ኢንሻአላህ ሀገራችንን ከጽንፈኛ ከነ ቦኮ ሐራም ተና ISIS እንጠብቅላለሁ። ወሰላሙ አለይኩም ወረሕመቱላህ።
እንደሰማችሁት ሼኩ ሲናገሩ የሙሐመድ ኢብን አብደል ዋሃብ ተከታዮች እጅግ ገዳይና ጨካኝ እንደሆኑ፣ የትኛውም የዓለማችን ላይ የሚገኙ ሽብርተኞች የሚፈለፈሉት ከዚህ የጨፍጫፊው ክንፍ እንደሆነ ተናግረዋል። እኛ ደጋግመን ተናግረን ነበረ። እውነትና ንጋት እያደር ይበራል እንደሚባለው እውነት በደንብ ትገለጣለች። ይሄ የዋሃቢያው ክንፍ social media ውን አሁን ተቆጣጥሮ ወደፊት ለመምጣትና ይህንን በሌላው ዓለም ላይ የሚፈጽሙትን ሽብር በኢትዮጵያ ውስጥም ለመፈጸም እንቅስቃሴ እያደረጉ ነው። By the way ይሄ እንቅስቃሴያቸው ክርስቲያኑን ብቻ የሚያስጨንቅ ሳይሆን ነባሩ ሙስሊምንም ሱፊያውንና አህለል ሱና ወልጀማ የሚባሉትን ነባሩን ሙስሊም ዋነኛውን የእስልምና ክንፍ የሚመታ ነው። ከመስጊዳቸው እየነጠቋቸው እንዲሁም እየወጓቸውና አንዳንድ ቦታ ላይ መስገድ ያቆሙ ሙስሊሞችም አሉ። By the way በዋሃቢያው ክንፍ ተነጥቀው ማለት ነው። የተወጉ አሉ፣ የተደበደቡ አሉ፣ አካል ጎደሎ የሆኑ አሉ። ለክርስትናው ብቻ ሳይሆን ስጋታቸው እነኚህ ጽንፈኞቹ ኃይሎች የራሳቸውንም ወገኖች አይምሩም። ሙሐመድ ኢብን አብደል ዋሃብ ሲመሰርተው ይህንን ጽንፈኛ ድርጅት ሰዎችን በመግደል ነበረ ያቋቋመው። ወደፊት ያመጣው በእንደዚህ አይነት ሁኔታ ነው። Even እሳት ሁሉ እንዲለቀቅባቸው የሚጠቁሙ መረጃዎች አሉ ማለት ነው። ተነሱ ተቃራኒ የሆኑትን አካላት እሳት እንዲለቁባቸው። ይህንን ደግሞ መጀመር ያለባችሁ ከቤታችሁ ነው ብሎ ስለሚያምን እሱን የሚቃወም ሙስሊም ሆኖ እንኳን በ ideology በአቂዳ የማይስማሙትን እነሱን በመግደል ነው የሚጀምሩት። አንድ ሐዲስ ለምሳሌ base ከሚያደርጉት አንዱ ሱናን አናሳይ 4023 ላይ እንደዚህ የሚል አለ። The Messenger of Allah said፣ የአላህ መልእክተኛ እንደዚህ አለ፣ "Any man who goes out and tries to create division among my ummah, strike his neck." በእኔ ኡማ ውስጥ ልዩነት የሚፈጥር ካለ አንገቱን በጥሱት ወይም አንገቱን ምቱ፣ ቁረጡ የሚል ሀዲስ አለ። ይህን መሰረት አድርገው ዋቢያን ማይቀበልን ካለ አጽዳው ነው በቃ። ምንም tolerate የሚያደርጉት የለም። እንደ ነባሩ ሙስሊም tolerate የሚያደርጉት የለም። ግደለው ነው። በጣም ይዋሻሉ፣ በጣም ያጭበረብራሉ፣ በግድያ ያምናሉ። Social media ውን የተቆጣጠሩት ኡስታዞች አብዛኞቹ እነኚህ ወጣቱ ክንፍ የዋቢያው አቀንቃኝ ነው። በዓለማችን ላይ አሉ የሚባሉ ሽብሮች የሚመረቱት ከዋቢያ ውስጥ ነው። እና ነባሩ ሙስሊም እያስተላለፈ ያለው ምንድን ነው? ይሄ ዋቢያ ክንፍ አደገኛ ነው። መጅሊሱን ከተቆጣጠረ ምን ሊያስከትል እንደሚችል የፈረሱ Islamic ሀገር የሆኑ የፈረሱ ሀገራት በዋቢያ ክንፍ የፈረሱ ናቸው። ሽብር፣ ሰላም አይወዱ ውሸታም አጭበርባሪዎች ናቸው። እና ይህንን በሰፊው በመረጃ የምናሳያችሁ ይሆናል። ምን ያህል ውሸታም፣ ምን ያህል ገዳይ እንደሆኑ፣ ምን ያህል አጭበርባሪ እንደሆኑ በመረጃ ቀጣይ እየተከታተልን እናሳያችኋለን። ከራሳቸው ከነባሩ ሙስሊሞች ጋርም ደግሞ ምን ያህል እንደማይስማሙና እነሱን ምን ያህል እያሳደዷቸውና እየገደሏቸው እንደሆነ መረጃዎች የምናሳያችሁ ይሆናል።